ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን ለሳምንታት በእገታ ላይ የነበሩ እረኞች መገደልን በተመለከተ አጠር ያለች ፕሮግራም ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ዘመነ ጨቡድ፣ ደሴ ሳሌና ኖራ ጨቅሎ የሚባሉ አርሶ አደር ልጆቻቸው ከታገቱ ሳምንታት ማለፋቸውን በባለፈው ፕሮግራማችን ዘግበን ነበር። በሌንጫ ማርያም ከብት ጥበቃ ላይ የነበሩ እረኞች እስከ ከብቶቻቸው ሻሽጌ በሚባል ቀበሌ መነሻቸውን ባደረጉ ሕጋዊ ሽፍታዎች ታፍነው ተወሰዱ የሚል ዜናም ታሁን በፊት ነግረን ነበር። ያለምንም መፍትሄ ሳምንታትን ማለፋቸው ነው ሲነገር የነበረው። ዛሬ የደረሰን መረጃ የሚነግረን እነዚህ እረኞች በጨካኖች እጅ መገደላቸውን ነው። ምንም በደል የሌላቸው ሕፃናት እንደ በግ ታግተው ሰንብተው በአጋቾቻቸው ጥይት ተደብድበው መገደላቸውና ሽንፋ ከሚባል ወራጅ ውሃ ተጥለው አስክሬናቸው ለቤተሰባቸው መድረሱን ነው የሰማነው። የደሴ ሳሌና የኖራ ጨቅሉ ልጆች በወራጅ ውሃ ሲንሳፈፉ በጉባኤ ጀጀቢት ነዋሪ ወጥተው ሰኔ 28 2014 ዓ.ም ተቀብረዋል ተብሏል። የዘመነ ጨቡር ልጅ ግን እስካሁን አስከሬኑ ሊገኝ አልቻለም። በእጃቸው ምንም ነገር የሌላቸውን ሕፃናት በመግደል የጭካኔ ጥጋቸውን በግልጽ አሳይተዋል። ዘርፈው ከወሰዱት ሶስት መንጋ ከብት በላይ ሕፃናትን መግደል የሚሰጠውን እርካታ ምን እንደሆነ ሰብአዊነት ለሚሰማው ሰብአዊ ፍጡር ከሕሊና በላይ ነው። ውድ የፕሮግራማችን ተከታታዮች፣ የዛሬው መረጃችን ይሄን ይመስል ነበር። በሚቀጥለውም እንዲሁ ሌላ አጠር አጠር ያሉ ወሬዎችን እየሰበሰብን የምናቀርብ ይሆናል። ለዛሬው የነበረውን ፕሮግራማችን ስለተከታተላችሁን እያመሰገን በዚሁ እንሰነባበታለን።